ወመንፈስ ቅዱስ አሐዱ አምላክ አሜን። አባ በጽሐ ጊዜሁ ከመ ትሰብሖ ለወልድከ። ቅዱስ አባት ሆይ፣ እነሆ ልጅህን የምትገልጽበት ጊዜ ደረሰ። እንግዲህ የተከበራችሁ በየሀገሩ ያላችሁ፣ በየከተማው ያላችሁ ነዋሪዎች፣ በውጭም ሀገር በሀገራችንም ውስጥ በመላውም ዓለም ያላችሁ ሁሉ፣ እነሆ አሁን አዲሱ ዘመን ደረሰ። አዲሱ ዘመን ገባ። ያለፈው ዘመን ወደኋላ ቀረ፣ አዲሱ ዘመን ተተካ። ስለዚህም ነው አባ በጽሐ ጊዜሁ፣ ቅዱስ አባት ሆይ፣ እግዚአብሔር ሆይ፣ አምላካችን ሆይ፣ እነሆ ጊዜው ደረሰ። ስራህን የምትሰራበት፣ ታምራትን የምትገልጽበት፣ እግዚአብሔር ስራውን የሚሰራበት ጊዜ አለው። በሐዲስ ዘመን በአንዳንድ ነገሮች ሁሉ እግዚአብሔር ሰዓቱን ጠብቆ ጊዜውን ጠብቆ ስራ የሚሰራበት አለ እና እግዚአብሔር አምላካችን ይህንን ዘመን የስራ ዘመን፣ የሰላም ዘመን፣ የአክብሮት ዘመን፣ የትህትና ዘመን እንዲያደርግልን በመጀመሪያ ጸሎት ያስፈልጋል። አዲስ ዘመን ሲመጣ አዲስ ነገርም አብሮ እንዲመጣ፣ እህሉ አዲስ ነው፣ ስራው አዲስ ነው፣ ጊዜው አዲስ ነው። ሁለመናው ተሐደሰ ኩሉ፣ ሁሉም እነሆ አዲስ ሆነ ተብሎ ተነግሯል። እና አዲስ ዘመን ሲባል እያረጀ አይደለም፣ ሽበት እያወጣ አይደለም። ያው አዲስ ስራ ስለሚሰራበት ነው እንጂ ዘመን ያው ዘመን ነው። ሶስት ቀለሞች ያሉት ነው ዘመን እና እነዚህ አይለወጡም። በየ4 ዓመቱ እየተቀያየሩ ተመልሰው የሚመጡ ያው ዘመናት ናቸው ማለት ነው። እና ይኸው ሁሉ ለእኛ ቀኑን የምናስታውስበት፣ ዘመኑን የምናስታውስበት፣ እድሜያችንን የምንለካበት፣ በዚህ እድሜያችን ምን ስራ ሰራን፣ በዚህ ዓመተ ምሕረት ምን አደረግን ብለን እግዚአብሔርን የምንፈራበት፣ ትእዛዙን የምናከብርበት፣ ወገናችንን ዘመዶቻችንን ሁሉ በትሩፋት፣ በአገልግሎት፣ በስጦታ፣ በእርዳታ የምንረዳበት ጊዜ ነው ማለት ነው። እና አዲስ ዘመን ሲባል ዝም ብሎ ለውጥ ብቻ አይደለም፣ ሁለመና ለውጥ፣ ሁለንተናዊ ለውጥ ያስፈልገናል። እና ስለዚህ መጻሕፍት ሁሉ ጊዜው ደረሰ፣ ዘመኑ መጣ፣ አሁን ስራ የምንሰራበት ነው፣ አሁን ልቦናችን የምናድስበት ነው ይላሉ መጻሕፍት። አድሱ መንፈሰ ልብክሙ፣ ቅዱስ ጳውሎስ የልቡናችሁን መንፈስ አድሱት፣ አዲስ አድርጉት። የሻገተውን፣ የሸረበተውን፣ አሮጌ የሆነውን፣ የደነዘዘውን ሁሉ ነገር ይታደሳል። ዘመን ሲለወጥ አብሮ ነው። የደሎደመው የጎለደፈው ይሳላል። የዛገው አንደበት፣ የዛገው አይምሮም ደግሞ አብሮ ይታደሳል ማለት ነው፣ ይነቃል። እና ከክፉ ዘመን ጋራ አብረን ክፉ መሆን የለብንም። ዘመን አንዳንድ ጊዜ ይከፋል። ዘመን ዘመን ነው፣ ነፍስ የለውም፣ አይንቀሳቀስም። ለእኛ ተብሎ የተፈጠረ ነው እና ስለኛ ክፋት ግን ዘመኑ ይከፋል ይላል። እንግዲህ የፍልስፍናው መጽሐፍ አንጋረ ፈላስፋ የሚባለው ዘመኑ አንተ እንዳደረግኸው ነው። አንተ ጠማማ ከሆን ዘመኑም የተጣመመ ይሆናል። ምክንያቱም ጠማማ ስራ ትሰራበታለህና ነው የሚለውና እኛ አሁን በተለይ የእግዚአብሔር ሰዎች እናውቃለን ምንል፣ ተምረናል የምንል፣ ኃላፊዎች ነን የምንል መጀመሪያ እኛ አስቀድመን አርአያ መሆን አለብን። ጠባያችንን አሻሽለን ታግሰን ችለን መልካም ስራ መስራት ነው ያለብን። ካልታገስነ የሚታገሰን የለም፣ ካልቻልነ የሚችለን የለም። እና እኛ ሰዎች ነን፣ ክቡራን ነን፣ ከፍጥረታት ሁሉም የበላይ ነን። እንግዲህ እግዚአብሔር ከፈጠረው ፍጥረት ሁሉ መላእክትና ሰዎች ብቻ ናቸው አዋቂዎች ከሁሉ ፍጥረት። እና ግን ደግሞ አንዳንድ ጊዜ የሰው ልጅ ሁሉ ከአራዊትም ብሶ የሚገኝበት ጊዜ አለ። አይምሮ እያለው፣ እውቀት እያለው፣ የሚያወጣበት፣ የሚያወርድበት፣ የሚያስብበት እያለው ያንን ሁሉ ትቶ ቸል ብሎ እያወቀ ክፉ ይሰራል። እና እግዚአብሔር ደግ አድርጎ ነው የፈጠረው ሰውን መልካም ስራ በአርአያው በአምሳሉ ይላል። እንግዲህ እግዚአብሔር እንመስላለን ማለት አይደለም። በእውቀቱ፣ በአእምሮ፣ በለጋስነቱ፣ በቸርነቱ በዚያ አምሳል ነው የፈጠረን እኛንና ይህን ሁሉ የእግዚአብሔርን አርአያ ተሸክመን የእግዚአብሔርን አምሳል ይዘን እኛ ክፉዎች ስንሆን እግዚአብሔርም ደግሞ ይከፋዋል፣ ቅር ይለዋል ማለት ነው። ወነስሐ እግዚአብሔር በእንተ ዘገብሮ ለእጓለ እመሕያው፣ እግዚአብሔር የፈጠረውን ፍጥረት አይቶ ተጸጸተ ይላል። ለምን ፈጠርሁት? እና ክፉ ስለሆነ ነውና ዓለማችን የምናየው አሁን ጊዜ በጣም የከፋ ሆኗል። ዓለሙ ተደባልቋል። ዓለሙ አንዱም በአንዱ አንዱ በአንዱ ላይ እየጨከነ ርኅራሄ አጥቶ ትንሽ ይሉንታ አጥቶ ሰውን እየገደለ የማይተካውን የማይመለሰውን እየገደለ እነሆ በእውነቱ የሬሳ ምርት እያመረተ ነው። የሬሳ ልማት እያለማ ነው ዓለም እንግዲህ። እና ይህን ሁሉ ምን ሰው እኮ ትልቅ ክቡር ፍጥረት ስለሆነ ይህን ሁሉ መተው ይቻላል፣ መተው ይቻላል፣ ማሻሻል ይችላል። እንግዲህ ሰው ካልተወ ማን ነው የሚተወው? አራዊት ርኅራኄ አላቸው፣ ይተዛዘናሉ፣ ይመካከራሉ፣ ይጠቃቀሳሉ፣ ይነጋገራሉ በየቋንቋቸው። እና እኛ እስከ ስንት ቋንቋ ተሰጥቶናል፣ ስንት አይምሮ ሞልቶናል እንዳለ ከላይ እስከ ታች ሰውነታችን እውቀት የሞላበት ነው፣ ብርሃን የሰፈነበት ነው። ይህን ሁሉ የት ጥለነው ነው እርስ በርሳችን ምንጣላ? በተለይ አዋቂዎች ነን ምንል አዙሮን ሳናይ ነገም የሆነውን በእኛ ላይ ደግሞ የሚመጣውን ሳናውቅ ክፉ እየሰራን ነውና ይህን ሁሉ ጠብ አድርገን ትተን በሐዲሱ ዘመን፣ በቅዱሱ ዘመን፣ በቅዱስ ማርቆስ ወንጌላዊ በሱ ዘመን ዘመነ ማርቆስ ይባላል። በዚህ የበለጠ ስራ መስራት ነው። ስነ ፍጥረታት ሁሉ እኮ ይመካከራሉ። እግዚአብሔር ባወቀ እኛ በማናውቀው የማይናገር ፍጥረት የለም በእግዚአብሔር ዘንድ። እና ምንድን ነው መጽሐፉ የሚለው ነው? ምንድን ነው የሚለው? ዕለት ለዕለት ትጐሥዕ ነቢበ ወሌሊት ለሌሊት ታየድዕ ጥበበ። ሌሊትና ሌሊት ይነጋገራሉ። የትላንትናዋ ሌሊት ለዛሬዋ ሌሊት መልእክት ታስተላልፋለች። በአንቺ ምን ተሰራ፣ በአንቺ ምን ተደረገ። ቀኑም እንዲሁ መዓልት መዓልት ለመዓልት፣ መዓልትና ቀኑና ቀኑ፣ ሌሊቱና ሌሊቱ ይመካከራሉ። እና ካዲያ ከዚህ ከማይታወቀው ከማይመረመረው ከቀኑ ጥበብ እውቀት አንሶ የሰው ልጅ ሁሉ መመካከር ሲገባው፣ መቻቻል ሲገባው፣ ሲጋደል ሲቃተል፣ እርስ በርሱ ሲተላለቅ ማየት አለመፈጠር ይሻላል። እንግዲህ ምን እናድርግ? እና ሌሊትና ሌሊት እንዲያውም ውሃውና ውሃው ደግሞ ዮርዳኖስና አባይ ወይም ሌሎቹ ባህሮች ቀላይ ለቀላይ ትጼውዖ በፏፏቴ ድምፅ ቀላዩ ማለት ውሃው ጥልቁ አንዱን ውሃ አንዱ ውሃ ይጠራዋል፣ ይመካከራሉ። እንዴት ነው ውሃና ውሃ የሚጠራራው? ዛሬ ማን ሰጠመ? ዛሬ ማን በሰላም ተሻገረ? እየተባባሉ ነው። ባህሩ ራሱ ይታዘዛል ከእግዚአብሔር ዘንድ። እግዚአብሔር በታምራት አምጥቶ ወደ ባህር ይጥለዋል። ባህር ዛሬ ገሌ ሰጠመ፣ ዛሬ ፈርዖን፣ ትላንትና ሰናክሬም፣ እንዲህ እያሉ ባህሮቹ፣ ቀላዮቹ፣ ጥልቆቹ እርስ በርሳቸው ይመካከራሉ። ታዲያ ሰው ይሄ ይገባዋል። መጽሐፍ ነው፣ በመንፈስ በእግዚአብሔር መንፈስ የተጻፈ ነው። ይሄ ድስኩር አይደለም፣ ውሸት አይደለም፣ የእግዚአብሔር ቃል ነው። ከዚህም አልፎ ተርፎ ፀሐይና ጨረቃ በወር በወር ይገናኛሉ። በወር በወር ተራክቦተ ፀሐይ ምስለ ወርህ፣ ጨረቃና ፀሐይ ይገናኛሉ። ጨረቃ ብርሃኗ ያልቅባታል። ከፀሐይ ነስታ ተውሳ አራት አምስት ክፍለ ብርሃን ይዛ ነው የምትሄደው። እና የስነ ፍጥረት ምክክር ይባላል። እኛም ለእግዚአብሔር ስነ ፍጥረቶች ነን። ፀሐይና ጨረቃ ተማክረው ስራ ሲሰሩ፣ ብርሃን ሲወዋሱ፣ የሰው ልጅ አንድ እላቂ ልብስ እንኳን መስጠት አቅቶት እንዲያውም ሌላ ነገር ነው። በወንድሙ ላይ መሳቅ፣ መቀለድ፣ መጫወት፣ ራቁቱን ሲሄድ እያየው፣ ሆዱ ገደል ገብቶ ተርቦ ተጠምቶ እያየው አልፎት ሲሄድ ይሄ ምንድን ነው የሚባለው? እና ይሄ እግዚአብሔር ይታዘባል። እና ከዚህ ሁሉ ከፀሐይም ከጨረቃም ከከዋክብትም ከሌሎቹም ፍጥረታት ሰው የበለጠ ነውና ሰው በሀገር ላይ ተፈጥሯል። በተፈጠረለት ዓለም ላይ በተፈጠረበት አገር ላይ መልካም ስራ መስራት አለበት። ምን ይሰራል? ይሄ ሁሉ ሙሉ አካል ነው ያለው። የሚተኛበትም ጊዜ አለው፣ የሚነሳበትም ጊዜ አለው፣ የሚናገርበት ጊዜ ሁሉ የሰው ልጅ ሁሉ ይሄ አይምሮውን ተምኖ ጠዋት ሲነሳ ሲሆን ቀደም ብሎ ይሄ ለዚህ እኩሌታው እንግዲህ 12 ሰዓት አለ ቀኑ በሙሉ 24 ሰዓት አለን። እንግዲህ ከዚያ ከፍለን ብናርፍበት ከፍለን ብንበላበት ብንጠጣበት ይሄ ተፈቅዷል። ግን የተረፈ ጊዜያችንን ተረፈ ሰዓታችንን ግን ለበጎ ስራ ማዋል ይገባናል ማለት ነው። እና እኔ ህዝበ ክርስቲያኑ መላውን ዓለም ሁሉን እንዲያው በአቅሜ በአባትነት ማስተላልፈው መልእክት እኔ በመረረ ህይወት ነው። በእውነቱ ነገር እንዴት ነው ሌትና ቀን እረፍት ጠፍቶ በየቦታው በየመንገዱ በየጫካው እንዴት መራራ ህይወት ነው የምንኖረው እኛ። አንድ ጊዜ የወጣለትስ ይሻላል። እኛ እኮ በመካከል ሆነን ብዙ መከራ ነው ያለውና ይህን መከራ እንዲያርቀው የአዲሱ ዘመን አምላክ የአዲሱ ዘመን ፈጣሪ ዘመናትን የሚያመላልስ ውሃዎችን የሚያመነጭ የሚያፈልቅ ብርሃናትን የሚያመላልስ ሕያው እግዚአብሔር ቡሩክ አምላክ ምን ያድርግልን? እንዲሁ እግዚአብሔርን ሳናስበው የምንሰራው ስራ ሁሉ ያንቀናል። የምንበላው እንጀራ ያስታውከናል። ምን ብሎ እንዲያው አይምሮውን አጥቶ ሰው ሁሉ መዝለል፣ መጨፈር እንደ ጊዜ ጊዜ ለምን አይኖርም ለሁሉ? እና ደራ መለው እኔ አሁን በዚህ መልእክት ምኑን ልናገረው? ምኑን ላምጣው? የአባቶቻችን ሁሉ የሄዱበት መንገድ ጥሩ ነበረ። ሰው ልጅ የአባቱን ለምን አይመለከት? ሌላ አባት አብጅቶ ሌላ ፈጣሪ አብጅቶ ነው ሰው ግራ የገባው ዓለም ነው። ይሄ እንግዲህ ግራ የገባው ዓለም፣ መድረሻ ያጣ ዓለም፣ ቅጡ ያጣው ዓለም፣ ሁለመናው የተበላሸ እና እኛ መልካሙ የኢትዮጵያ ሕዝቦች የኢትዮጵያ ልጆች እውነት እንዲህ አልነበረም። እንዲያው አንዳንድ ሁሉ ጊዜ ሁልጊዜ ሁልጊዜ አባቶቻችን በሄዱበት መንገድ ሁሉ ችለው ታግሰው ጸልየው እግዚአብሔር ሰምቷቸው ተምቷቸው ይህን ሁሉ አቆይተዋል። እንግዲህ አቆይተዋል። ምንም የመጣው ጦርነት ቢመጣ፣ የመጣው ዓለም ቢቃወስ፣ የፈረሱ ድምፅ ቢንደቀደቅ፣ የአውሮፕላኑ ድምፅ ቢያጓራ የኢትዮጵያ ሕዝብ ፍንክች አላለም። በእውነቱ ይህንን ነው ምን ድሆችን ከመርዳት ጋር፣ እስረኞችን ከመንከባከብ ጋር ተዚያ ተዚያ ሁሉ እየተጓዘ ስመጥር ሕዝቧ ሕዝበ እግዚአብሔር፣ ሀገሪቱ ሀገረ እግዚአብሔር ቅድስት ኢትዮጵያ እንዲሆነን አዲሱ ዘመን ሲመጣ ደስ ብሎን፣ ያኛው ደግሞ አሮጌው ዘመን ሲሄድ ደግሞ እሱንም ሸኝተን፣ በአምናው የተሰራውን ሁሉ አስታውሰን መዝግበን በዓመተ ምሕረቱ ክረምቱ አለፈ፣ በጋው መጣ፣ ምን እንስራ ምን እናድርግ እያልን ነው ምን ይሄድ ምን ኖረው ማለት ነው። እና የተከበራችሁ ሕዝብ ሁላችሁ በእውነቱ በዚህ አዲስ ዘመን መልካም ስራ እንስራ። እድሜ ተመልሶ አይመጣ፣ አይታደስ፣ አይከለስ፣ አይሾል፣ አይሞረድ። ዘመን ከሄደ ሄደ ነው፣ እንግዲህ ኋላ ይቆጫል። ምን ይደረግ እንግዲህ አስቀድሞ ማሰብ ጥሩ ነው። እና በአዲሱ ዘመናችን በዘመነ ማርቆስ አስበን የምንሰራውን ስራ ሁሉ እግዚአብሔር የሚወደውን እግዚአብሔርን ደስ የሚያሰኘውን ልንሰራበት ይገባል። በዚህ ዘመን ቅድም እንደጠቀሱት በከንቱ አይለፍ። ሰዎች ሁሉ እኛ ምን ቸገረን፣ ምን የምን ሞት ነው፣ የምን ገሃነም ነው፣ እኛን አባቶችን እንደገና ካህናት፣ መምህራን፣ ሊቃውንትን ሁሉ እንደው እንደምን ከመይምንት በመቁጠር ቸል የሚሉ ይኖራሉ። እንግዲህ እና ቸል እንዳንል ምንድነው ኑ ወይህልፈነ ጽጌ ደመና፣ እኛ በተሰጠን ዘመን ቸል አንበል፣ እንስራበት፣ ጻድቁን እንግደለው፣ አጥውን እንውደደው፣ የሚመስለንን ሁሉ ወደኛ እናምጣው። እንደዚህ ይላል ጥበበ ሰሎሞን የተባለው መጽሐፍ። እንዲህ የሚሉ አሉ። እነዚህ ደግሞ ከንቱዎች ናቸው፣ ሟቾችና ፈራሽ በስባሾች ናቸው። እነዚህ ማይጠቅሙ ናቸው። ከንቱ ከንቱ እና እሙንቱ ውስጥ እምከንቱ ውስተ ከንቱ፣ ከከንቱ ወደ ከንቱ የሚሄዱ ግን ደግሞ ሰውን የሚጎዱ ናቸው። የሚከተላቸውን ገደል የሚሰዱ እነዚህን ታግሰን አርአያ የሆኑትን ምሳሌ የሆኑትን በመልካም ስራ የተመዘገበላቸውን መልካም ስራ የተዋጣላቸውን አባቶቻችንን ታሪካቸውን ተመልክተን እነሱን ተከትለን በሐዲሱ ዘመን በሐዲሱ ጊዜ በሐዲሱ ሰዓት በሐዲሱ ቅጽበት መልካም ስራ እንሰራ ዘንድ እናሳስባለን። እንግዲህ ከዚህ ቀጥዬ የማሳስበው በእውነት ትልቁ ማሳሰቢያ ትልቁ ቁም ነገር አሁን የተጣላ እንዲታረቅ፣ የተቀያየመም ወደ ሰላም እንዲመጣ፣ የተለያየ አንድ እንዲሆን፣ ፍጹም እንዲሆን እና የተቸገረው ደግሞ እንዲረዳ፣ ሁለት ልብስ ያለው አንዱን ለሌላው ይስጥ ይላል። ዛሬ ምን ወደ 20 የሚደርስ ልብስ ይኖራል በአንድ ሰው ቤት በእውነት እስከ 20 ከዚያም በላይ በቀን በቀን ልዩ ነው። አይልበስ ማለታችን አይደለም። ከዚያ ልብስ ያካፍል። እንዲያው አንድ ሁለቱን ልብስ እንኳ ቢሰጥ በእውነት ይሄ ጽድቅ ነው። መጥምቁ ዮሐንስ ነው እንግዲህ ሁለት ልብስ ያለው አንዱ ለሌለው ይስጥ፣ እውነቱን ነው። አንዱ ራቁቱን እየሄደ አንዱ ሁለት ልብስ መልበሱ ይሄ ወንድሙን እንደ እንስሳ መቁጠሩ ነው ማለት ነው። እና ይሄ የሰው ልጅ ሁሉ በጎ አድራጎት ነው፣ መስጠት አለበት። ሁለት እንጀራ ቢኖር ግማሿን አራተኛውን እጅ ያችን ቆርሶ ቢሰጥ ጥሩ ነው። አብሮ ተካፍሎ አብሮ መሞት ነው። እንግዲህ አንዱ ሙቶ አንዱ ማን ይቀራል? ሁሉም ሟች ነው እኮ፣ ለጊዜው የሚመስል ነው እንጂ በእውነት ርኅራኄ መልካም ነው። ደግሞም የኢትዮጵያውያን ስጦታ ነው ይሄ። ከጥንት ጀምሮ የአብርሃም ልጆች ናቸው። አብርሃም ልጆች ነው። አብርሃም በአራት ማዕዘን ቤቱን አሰርቶ ነው ድሆችን እየተቀበለ በቀን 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 እየመገበ እርሱም አብሮ እየተመገበ በእንዲህ አይነት ሁኔታ ነው። ኢትዮጵያውያን ውሉደ አብርሃም ናቸው። ኢትዮጵያውያን ውሉደ ኢትዮጵያ ናቸው። ኢትዮጵያ የሁሉም እናት ናት፣ የሁሉም አባት ናት። እና ርኅራሄ ይብዛ፣ ጸጋ ይብዛ፣ ቸርነት ይብዛ። የተራበው ባይሆን ባይጠግብም ትንሽ ይቅመስ፣ ለቁመተ ስጋ ያህል ለነፍሱ ማደሪያ ያህል። ነፍሱ የምታድረው ከእንጀራ ከሚመጣው እና ከእግዚአብሔር ስጦታ ከእግዚአብሔር ጸጋ ነው። ከቅዱስ መጽሐፍ ቃልና ከራሱ ደግሞ ከሚቀምሰው እህል እነዚህ አንድ ላይ ሆነው ነው የሰው ልጅ የሚኖረው። እንጀራ መጽሐፈ ኩፋሌ የተባለው መጽሐፍ ነፍስ በደም ታድራለች ይላል። እስመ ነፍስ ተሐድር በደም እና ያ ደም የሚመጣው ደግሞ ከምንበላው ከምንጠጣው ነው ይላል። ይሄ ፍልስፍና አይደለም፣ ይሄ ያመጣሁት አይደለም፣ መጽሐፉ የሚለውን ነው የተዘረጋው እዚህ ላይ። እና ምክንያቱም እኔ በእኔ ሕይወት በእኔ ውስጥ እንጀራ በልቼ ውሃ ጠጥቼ እንደ ልቤ ሆኜ ነፍሴ እዚህ በዚህ በተሰራው ደም በተሰጣት ደም ስታድር ያ ወንድሜ፣ ያቺ እህቴ፣ ያቺ እናቴ፣ አባቴ እነሱ ሁሉ ተቸግረው ደም አጥተው ነፍሳቸው ተፈንጥራ ያለ ደም አትኖርም ይላል መጽሐፉ። ሁሉ ከኛ ነው የተወሰደው፣ ከመጽሐፍ ቅዱስ ነው። ሐኪሞቹም ጥበበኞችም ፈላስፎችም የሚወስዱት ከመጽሐፍ ቅዱስ ነው። በመጀመሪያ ከእግዚአብሔር ከተነገረው። እንግዲህ አሁን ሰዎቹም እንዴት ነው ደም ለግሱ የሚሉት? ለዚህ እኮ ነው። ከበላው ከጠጣው ከሬሳው አይደለም ደም የሚለገሰው። ሬሳማ እንግዲህ ሬሳ ሆኗል፣ ደርቋል። እንኳን ደም ሌላ የማይወገኘው ይሄ ከህያው ነው። ህያው ማለት ህያው በህይወት ያለ ሙሉ ጤና ያለው ሙሉ ምግብ የሚበላ ጥሩ ህይወት የሚኖር እና ከዚያ ደም ይገኛል። ከዚህ በልቶ ጠጥቶ ካገኘው ደም ደግሞ ለሌላው ደሙ ላለቀበት የሚሰጠው ሁሉም ከስጦታ ነው፣ ከእንጀራ እና ከወንድሞች ከእህቶች፣ ከህብረተሰብ ከሁሉ ሰው ከሚገኘው እና ተካፍሎ የማይበላ ሰው ወንድሙን የሸጠ ነው። በቃ ወንድሙን የካደ ነው። ወንድም እየተራበ እያየኸው እግዚአብሔርን እወዳለሁ ብትል ውሸተኛ ነህ አንተ። ወንድምህን በረሃብ ብትገለው አንተ ከቃየል የበለጠ ወንድምህን ገዳይ ነህ፣ ተጠንቀቅ፣ እወቅ ይላል ቅዱስ መጽሐፍ። እና ሁሉ የምትሰሙኝ የምታዳምጡኝ ሁሉ እኔ በእውነት በምሬት ነው የምናገረው፣ ካየሁት ከሰማሁት ነው። አሁን በእውነት በእውነት አጥንቱ እየተቆጠረ እኔ አሁን አንዳንድ ጊዜ ቴሌቪዥን ማየው እንዲሁ እግዚአብሔርን ትዕግስትና ቸርነት ለማድነቅ ነው። አጥንቶቹ የሚቆጠሩ ሕፃናት በዚህ ባለው ጦርነት በዓለሙ ላይ ባለው አጥንቶቹ ይታያሉ፣ ሁሉም ናቸው። ያን አይተን እንድናዝን ነው እኔ እንጂ ለዘፈኑ ለጨዋታው አይደለም። የዘመኑ ፍልስፍና ጥበብ የቴክኖሎጂ የሚባለው ይህንን ሲያሳየኝ አለቅሳለሁኝ። እኔ በተቻለ መጠን እንደ አቅሜ እና ይህን ሁሉ ርኅራኄ አጠራቅመን ራርተን እንደምንም አሸንፈን ይህን የሚሳሳና የሚጓጓ ስጋ አሸንፈን ወንድሞችን እንርዳ፣ ቤተሰብን፣ ሁለመናውን ያየነውን ሁሉ እንደ አቅማችን ከሶስት አንድ ከአራት አንድ እንኳ ባይሆን ሶስት እንጀራ አራት እንጀራ ቢኖር አንዱን ያችን ከፋፍሎ እንኳ ለነፍስ ማደሪያ ጊዜ እስኪወጣ ጊዜ እስኪመጣ ትዝብት እስኪያልፍ ድረስ እገሌ እኮ በዚህ ጊዜ ታምሜ ተርቤ ተጠምቼ ዝም ብሎ ነበረ፣ አሁን ወጣልኝ አለፈልኝ፣ አይ አቶ ገሌ ይላሉ። የእሱን ነገር እግዚአብሔር ይኸው ተዚያ ተቆራርጦ ይቀራሉ። ይገርማል። የኢትዮጵያውያን ጠባይ አይደለም። የኢትዮጵያውያን ጠባይ እንዲያው እኛ እንኳ በአቅማችን በልጅነታችን ጀምረን በየደጀ ሰላሙ በየመቃብር ቤቱ እዚያ በምንኖርበት ጊዜ የመንፈሳዊ ተማሪ ሲያልቅ ሲሞት ማያውቁን ማይጠይቁን እግዚአብሔርን ፈርተው የኢትዮጵያ ባህልና ስርዓት ርኅራኄ አድሮባቸው ልብሳቸውን አምጥተው ለከፈን ላልቃሹ ለመቃብር ቆፋሪው እንጀራ ጠላ አምጥተው እንዲህ ያለ ጠባይ ነው ያላችሁ። ዛሬ ይህን የውጭውን ዓለም እየሰማ ነው አውሬ የሆነው አንዳንዱ ሰው በእውነት ቁሜ ነው ተነስቼ ነው ቁሜ ነው የምለምነው ስለ እግዝእትነ ማርያም ብላችሁ እግዚአብሔር ያውቃል እና እለምናለሁ፣ እማጸናለሁ። እኔ የምዘልፍበት የምቆጣበት አንደበት የለኝም። ሰው ከዘለፋና ከቁጣ ምንም ነገር አይመጣም፣ ያበብሳል እንጂ እንደገና ጨርሶ ያሸሻል እንጂ። እና ሁላችን በደስታ ሳይከፋን ለእግዚአብሔር እየሰጠን ለፈራጁ አምላክ እየሰጠን አንተ ፍረድ እያልን እና እግዚአብሔር እኮ አይረሳም አይረሳም፣ ሁሉን ነገር ያስባል። አስቦ አስቦ ደግሞ በአንድ ጊዜ ተድላ ደስታውን ያመጣዋል። እና ዛሬ ሰማይ ተከፍቶ ምንድን ነው ያለ ኤልሳ ተቸግሮ ሰው ሁሉ በጣም ተቸግሮ በነበረበት ጊዜ ኤልሳ ትንቢት ሲናገር በነገው ዕለት ሁሉ ነገር ይትረፈረፋል፣ ሁለት ጫን ስንዴ በጥቂት ገንዘብ ይገዛል ብሎ ትንቢት ተናገረ። እውነትም እንዳለው ሰማይ ተከፍቶ ዘነመ ያህል እና ያን ጊዜ ይህን የሰራ አምላክ አሁንም አለ። እንዲያውም በይበልጥ አሁን በእኛ ክፋት በእኛ ዘመን ሁሉ ስለከፋ እግዚአብሔር ደግሞ ቸርነቱን ያሰፋዋል። እንደኛ ኃጢአት አይሄድም፣ እንደኛ አይደለም። እና አደራ ምለው እኔ እንግዲህ በየእስር ቤቱ ያሉትን እንድንጎበኛቸው፣ እንድንጠይቃቸው፣ እንድናበላቸው፣ እንድናጠጣቸው፣ በየመንገዱ የወደቁትንም ሁሉ እንድናነሳቸው፣ የተጣሉትን እንድናስታርቃቸው፣ መጥተው አብረው ጸሎታቸውን ያደርጉ፣ ቤተክርስቲያናቸውን ሃይማኖታቸውን ይጠብቁ፣ ቤተክርስቲያናቸውን ያገልግሉ። በየጸሎት ቤቱ በየቋንቋው በየስርዓቱ ተግቶ ነቅቶ ይኑር። ይሄ ነው የኔ መልእክት ማስተላልፈው። አዲሱ ዘመን ለአዲስ ሕይወት፣ ለአዲስ በረከት፣ ለአዲስ ደስታ፣ ለአዲስ እንቅስቃሴ ይሁን። አንስነፍ፣ አንተኛ፣ እንንቃ፣ እንትጋ፣ ዘመናችንን እናርዝመው። የእግዚአብሔር እኮ ዘመን የሚያስረዝመው በሰው ልጅ ጥረትም ነው፣ ጥረትም ነው። ሰውየው ተግቶ ነቅቶ ተጸለየ፣ እግዚአብሔር ደስ ብሎት ይጨምርለታል። ለሕዝቅያስ 15 ዓመት የጨመረ 15 ዓመት እግዚአብሔር የጨመረለት እኮ ጭንቀቱን አይቶ ልቡን አይቶ ሁለመናውን ተቆርጦ ዘመን መቃብር ተቆፍሮ ዘመድ አዝማድ አልቅሶ ተስፋ ቆርጦ እንደገና ሰውየው በመስኮቱ ጠጋ ብሎ ጌታዬ ሆይ ብሎ ሲጸልይ 15 ዓመት ተጨመረ። ይህን ያደረገ አምላክ ዛሬስ የት አለ? አለ፣ ከእኛ ጋር ነው። እና ክቡራን ኢትዮጵያውያን እኛ ገሌ መሌ አንልም። ሁሉ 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 የሁሉ አባት ነን። የኢትዮጵያ ልጆች ነን። ከኢትዮጵያ የተገኘን ነን። ከኢትዮጵያ የተገኘው ሁሉ ለእኛ ነው። አረ ክፉ ነገር ይጥፋ። ክፉ ነገር መላ ዘመናችንን ለምንድን ነው እንደ ክፉ ዘወትር የምናየው? ለምንድን ነው? ሁልጊዜ ሁልጊዜ ሁከት፣ ሁልጊዜ ተኩስ፣ ሁልጊዜ ድንጋጤ።
እኔ በእውነት በጣም ነው እንደው አሁንስ እንዴት ነው እያልን ነው ሁልጊዜ የምናለቅሰው። አባቶች ነን፣ ደካሞች ነን፣ እድሜም ባለጸጎች ነን፣ ብዙም ያየን ነን። እና ያሁኑ ግን ትንሽ ጠንከር ስላለ አሁንም እየለሰለሰ እየታገሰ እየተመለሰ እንዲሄድ መለመን ነው። ወግበር ምስሌነ በከመ ተመይጦትከ ዳንኤል ነው ይሄን ያለውና ጌታ ሆይ ይላል። ሁልጊዜ ብንበድልህ አንተ እየተውህ ግበር ምስሌነ ከኛ ጋር ስራ ስራ ጌታውን ያዛል፣ ይለምናል፣ ይማጸናል። እባክህ ከኛ ጋር ስራህን ስራ ብሎ ተናገረና በእውነት ከጌታ ጋር ከአምላካችን ጋርም እንድንሰራ አብሮን እንዲሆን አለሁ እንዲለን ከነ ዳዊት ጋር እየተማከረ የነበረው አምላክ ከእኛስ ጋር ምን የት ይሄዳል? የት ይሄዳል? አሁንም አለ። ምሉ ነው፣ ፍጹም ነው፣ በሰማይ በምድር ያለ ነው፣ የማይሳነው አምላክ ነው። ሰላምን ይሰጠናል፣ ሰላምን ያጎናጽፈናል። በሰላም እንጨርስ ነው። ሰላም በጣም መልካም ነው። ሁሉ ሰላም ምንድን ነው ዳዊት ያለው? በሰላም ሰላሞሙ ርእየ እስመ ቀናእኩ ላዕለ ኃጥኣን ሰላሞሙ ርእየ ለዓማፅያን። አየህ፣ የአማጽያንን እንኳ ሰላም አይቼ እንዴት ቀናሁ። አሁን ምን አማጽያን ለክፉ ነገር ሲቀምተው ሰርቀው ተስማምተው ሲበሉ ያቺ ሰላም ናት ማለት ነው። ነቢዩ ዳዊት የኃጥአንን ሰላም አይቼ ቀናሁ። በእኛማ እንዴት ያምርብን ነበረ። እግዚአብሔርን የምናምነን በሱ የምንኖርነን እሱን አምነን በሱ ተደግፈን ቁመን የምንኖርነን እና የአሕዛብ ሰላም ከአሕዛብ ሰላም የኛ ሰላም ይበልጣል። እና ለእነሱ እንኳ ለጊዜው ሳየው እንዴት ሆነው ነው? ምን መንፈስ ቅዱስ የላቸው፣ አምልኮታቸው አጋንንትን ነው፣ የሚሰግዱት ለጣዖት ነው። አሁን ሰርቀው ቀምተው በሰላም ሲበሉ በዚያች እንኳ ቀናሁ። እና የበጎ ቅናት አይደለም፣ እንዲያው ማድነቁ ነው እንጂ የአሕዛብ አንድነት ደስ ብሎት አይደለም ዳዊትን። እና እንግዲህ ቤተ ክርስቲያንም አንሰ በአዕይንቲሁ እረክብ ሰላመ፣ እኔ ዓይኖቹን አይቼ መልኩን ተመልክቼ እረክብ ሰላመ፣ ደስ ይለኛል፣ ሰላም አገኛለሁ፣ ሰላም አገኛለሁ። እና ይህ የቤተ ክርስቲያን ጸሎት ነው። አንሰ በአዕይንቲሁ እረክብ ሰላመ። ይሄ ነው እንግዲህ ኢትዮጵያም እንዲህ ትላለች፣ እጆቿን ዘርግታ እግዚአብሔርን ታውቃለች፣ ታመልከዋለች እና በእሱ ዘንድ ሰላምን ታገኛለች። አንሰ በአዕይንቲሁ እረክብ ሰላመ፣ እኔ በእሱ ዘንድ ዓይኖቹን አይቼ፣ ዓይን ሰላም በዓይን ነው የሚታወቀው። እና እግዚአብሔር ደስ ብሎት ዓይነ ምሕረቱን ሲገልጠው እኛ ደግሞ ዓይኑን ስናይ በዓይነ ተአምኖ ሰላም አገኘን ማለት ነው። እና እግዚአብሔርም ይቆጣል። አንዳንድ ጊዜ ሲቆጣ ወሜጠ ገጾ እምኔየ፣ ፊቱን ከኔ መለሰው እና ፊቱን ተመለሰ ዓይኖቹን እንዲህ ካለ እግዚአብሔር መቆጣቱ ነው ማለት ነው። እና ሁላችን አደራ ይህን መልእክት የምትሰሙ ሁሉ ይህን መልእክት ተጠቀሙበት። እኔ ከእግዚአብሔር የተገኘውን እግዚአብሔርን ቃል ነው። እግዚአብሔር በነቢያት አድሮ በሐዋርያት አድሮ የጻፈውን የተናገረውን ያንኑ መልእክት ነው ማስተላልፈው። ያ ሁሉ መልእክት ደግሞ ሁሉም በሰላም የተጻፈ ነው፣ በሰላም የተላከ ነው። ነቢያት ትንቢት የተናገሩት በሰላም ነው። ሐዋርያት መልእክቱን የጻፉት በሰላም ነው። 70 አርድእት፣ ቅዱሳት አንስት፣ 36ቱ የጌታ ረዳቶች እናቶች፣ ቅዱሳት ሴቶች፣ ሊቃውንቱ ከዚያ በኋላ ያሉት እስካሁንም ያሉት የሚጽፉት የሚናገሩት በሰላም ነው። ቤተ ክርስቲያኒቱም ሰላምን ነው የምትሰብከው፣ በሰላም ነው የምትኖረው። እና አደራ ምለው ከአዲሱ ዘመን ጀምሮ ጠብ፣ ጭቅጭቅ ይጥፋ። እንርገመው። በእውነቱ ነገር እኔ እራገማለሁ። እንደው ከየት መጣ ይሄ ሁሉ? ምኑ ነው? ጌታ ሳይናገር እግዚአብሔር ያላለው ዲያብሎስ እንዴት ያመጣው? እና ዲያብሎስ አንድ የተናገረው ነገር አለ። ይሄ ማን ነው ከኔ ሕግ የወጣ? መኑ ዝንቱ ዘነኪር እምሕግየ። ተመልከቱ።
ምን አለው ደግሞ የዲያብሎስ ደግሞ ምን ሕግ አለው? እና ይህን አለ ይላሉ ሊቃውንቱ። ያው ጌታ የተናገረውን እሱ ደግሞ በተቃራኒ ዘነኪር እምሕግየ፣ ይህ ጌታ ድል ሲያደርገው ሲነሳው ሁሉን ሰው ነፍሱን ይቆራኝ ነበረ። ነፍሱን እያወጣ ይወስድ ነበር ዲያብሎስ፣ ዘመነ ዲያብሎስ በነበረበት ጊዜ። ግን ጌታንም እንደዚያው እንደ ማንኛውም ሰው ብሎ በመልዕልተ መስቀል እያለ ቀረብ ሲል በነፋስ አውታር ገትሮ ያዘው። በጣም ተንቀጠቀጠና ኧረ ይሄስ እንዴት ነው? ስጋ ለብሶ ሰው ሆኖ ከኔ ሕግ የወጣ ማን ነው? እስካሁን ከአዳም ጀምሮ እስካሁን እንዲህ በእኔ ላይ የተጫወተ የለም። መኑ ዝንቱ ዘነኪር እምሕግየ፣ ይህ ከኔ ሕግ የወጣ ማን ነው ብሎ ተናግሯል። እና ክፉ ነገር ሁሉ ከዲያብሎስ ነው። እንግዲህ ከአዲሱ ዘመን ጋር አዲስ ሰላም ይምጣ፣ አሮጌ ዘመን ይሂድ፣ በዚያው ይቅር። ይህ አዲሱ ዘመን ደግሞ ወደ ከርሞው ወደ ዘመነ ሉቃስ አዲሱን ዘመን ይዞ የሰላሙን ጊዜ ይዞ ይምጣልን። በየሰፈራችሁ፣ በየከተማችሁ፣ በየሀገራችሁ፣ በየገጠሩ፣ በየከተማው ሰላም ይሁን። ሰላም ለደብሩ፣ ሰላም ለሀገሩ፣ ሰላም ለገዳሙ፣ ሰላም ለአራሾች፣ ለገበሬዎች፣ ጥረው ግረው ለሁላችን እህሉን የሚያቀርቡልን ለእነሱ ሁሉ ሰላም ይሁን። በየቦታው በሐዘን በትካዜ በመሰለ ነገር ወጥተው ከዘመድ ከአዝማድ ተለይተው ያሉትን ልጆቻችንን ደግሞ በአዲሱ ዘመን ወደ አዲሱ ሰፈር ይጨምርልን። አብ ወወልድ ወመንፈስ ቅዱስ በረድኤት አይለዩን። እግዝእትነ ቅድስት ድንግል ማርያም በረድኤት አትለየን። እግዚአብሔር ይስጥልን፣ እግዚአብሔር ይቀበልልን።